ክቡራትና ክቡራን ውድ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። እንግዲህ ዛሬም እንደተለመደው እንግዶችን ይዤ በሰዓቴ ተገኝቻለሁ። ሁለት እንግዶች አሉኝ። ሰሞኑን እንግዲህ አንድ አስገራሚ ነገር ከ social media አካባቢ ላይ ሰማን። ወጣቶች ተሰባስበው አንድ ጀማዓ ፈጥረው የበጎ አድራጎት ስራ እየሰሩ ነው የሚል መረጃ ደረሰን። ለየት የሚያደርገው ግን በርካታ መረዳጃ ማህበሮች አሉ፣ በጎ ስራ የሚሰሩ ጀማዓዎች አሉ። የእነሱ ግን ለየት የሚያደርገው ትውውቃቸው በዚህ በ quarantine ምክንያት ቤታቸው በተቀመጡበት እንግዲህ ያገናኛቸው social media ነው። እንዴት እንደተገናኙ፣ ከዛም በኋላ ጀማዓን ለመመስረት እንዴት እንደተነሳሱ፣ እየሰሩት ያለው ስራ ምንድን ነው፣ ከዚህ በኋላ በምን አይነት መልኩ ይቀጥላሉ የሚለውን እንግዲህ የተወሰነ ቆይታ ልናደርግ ካሉት በርካታ አባላቶች መካከል እንግዲህ ሁለቱ እዚህ ይገኛሉ። የስራ ድርሻቸውን እና ራሳቸውን በማስተዋወቅ እንጀምራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ለዩቱባችን አዲስ የሆናችሁ subscribe አድርጉ። ሌሎች የሰራናቸው ቪዲዮዎች ወደ እናንተ እንዲደርስ የደውል ምልክቷን እየተጫናችሁ like፣ share እንድታደርጉ እንግዲህ ጥሪያችንን እግረ መንገድ እናስተላልፋለን። ጥሪዬን አክብራችሁ እዚህ ስቱዲዮ ስለመጣችሁ ከልብ አመሰግናለሁ።
እኛም ጥሪያችንን አክብረን እዚህ ስለተገኘን እናመሰግናለን።
شكرا በጣም። እስቲ ራሳችሁን በማስተዋወቅ እንጀምር። ማን ልበል፣ የስራ ድርሻህን በእግረ መንገድ።
ፈራህ በድሩ እባላለሁ። የሂባ ጀማ ኮሚቴ አባል ነኝ። እንግዲህ እንዲያውም ደግሞ በ social media ላይ ከሚሰሩት አባላቶች መካከል አንደኛው ነኝ።
ማሻአላህ። ሂባ ጀማ ሲባል ተመልካቾቻችን ሂባ ቲዩብ እንዳይመስላችሁ፣ ጀማዓቸው አጋጣሚ ሆኖ ስሙ ሂባ ነው። ለምን ሂባ እንደተባለ በኋላ ላይ እናወራለን። እሺ።
መሐመድ ጣሃ እባላለሁ። የሂባ ጀማ 11 ኮሚቴዎች አሉ። ከ11 ኮሚቴዎች ውስጥ አንዱ ነኝ።
አንዱ
አንድ ግለሰብ ማለት ነው። አንድ የስራ ክፍል ውስጥ አለሁ።
አንድ የስራ ክፍል ውስጥ።
ሚዲያ ላይ አብሮኝ የሚሰራው እሱ ነው።
በጣም አሪፍ። በጣም social media ላይ ስንሰማ መጀመሪያ ፍልውሃ መስጂድ የሚገኘው ተቋም ላይ ነጃሺ የበጎ አድራጎት ድርጅት ዛዊያ ተባብሮ በሚያስተባብሩት የአፋር ወገኖች ጉዳይ እናንተም የአቅማችሁን ልታደርጉ እዛ እንደሄዳችሁን የሰማነው እና ከመነሻውን ጀምርና በኋላ ስለሱ የምንመጣበታለን። ለምን ተመሰረተ፣ እንዴት ተገናኛችሁ፣ እንዴት ተዋወቃችሁ ከሚለውን ጀምር እስቲ።
ሂባ ጀማ ሲመሰረት ትንሽ መስሎ ግን የብዙ ጀማ የነበረው ኢንስታግራም ላይ ነው ስንጀምርም የጀመርነው። ከጅማሬው ከጀመርኩኝ ኢንስታግራም ላይ ያው አብዛኛው ሰው በዚህ በመጣብን ፊትና በኮሮናው ቤት ውስጥ ተቀምጦ ነበረ እና ያንን ያው ጊዜውን ይሄ ወጣቱ የሚያሳልፈው ኢንተርኔት ላይ ነው። ከነዚያ ኢንተርኔት ማህበራዊ ሚዲያዎች አንዱ ደግሞ የነበረው ኢንስታግራም ነው። ኢንስታግራም ላይ live ፕሮግራም ላይ እየተገባ በተለያዩ ርዕሰ አጀንዳዎች እኛው እያነሳን እስላማዊ የሚሆኑ እስላማዊ ያልሆኑ ግን at least ትውልድ የሚቀርጹና ለትውልድ ሀገራዊ የሆኑ ነገሮችን እያነሳን በሁሉም መንገድ ክርክሮች ነበሩ። ያ ክርክር የማይተዋወቁ ሰዎች አገር ውስጥ ካለው member በላይ ከሀገር ውጭ ያለው member ይበልጣል። በሂባ ጀማ ደረጃ የኛን ይሄ እስላማዊ እስልምና የሰጠህ እንትን አለ መተማመንና ወዳጅነት። ያን ወዳጅነታችንን ሳንተዋወቅ በአካል ሳንገናኝ የእህትና የወንድም ቤተሰባዊነት ነገር ተፈጠረ። ያ ቤተሰባዊነትን ለምን ወደ ጀማ አንቀይረውም ብለው ሀሳብ ካነሱት መካከል መሐመድ አንዱ ነው። ስለዚህ ከዚህ በኋላ ያለውን መሐመድ ይናገር።
በጣም ጥሩ ማሜ፣ ምናልባት እንደው አያይዘህም እንድትጨምርበት ብዙ ጊዜ ኢንስታግራም የምናውቀው አላማውም የሚመስለው ፎቶ መለጠፊያ ወይንም ደግሞ ራስን ማስታወቂያ promote ማድረጊያ በእነዚህ አይነት መልኩ ነው ሰዎች የሚጠቀሙት። እንዲህ አይነት በጎ አድራጎት ይሁን በጎ ስራዎችን ጥሩ ጥሩ ነጥቦችን አንስቶ መወያያ፣ እውቀት አንዱ ለአንዱ እውቀቱን share የሚያደርግበት መድረክ ለመፍጠር የተነሳሳችሁበት መነሻ ምክንያት ውስጥ ምንድን ነው?
የተነሳሳንበት መነሻ ምክንያት ምን መሰለህ? እንደነገረ እሱ ሙሉን ገልጾታል። እና ይኸውልህ ኢንስታግራም ላይ እንዳልኩ ፎቶ መለጠፊያ እንትን ነበረ። ያ ከመሆኑም ባሻገር አዝናኝ አስተማሪ ጨዋታዎች ነበሩ እና የሆነ time stay home በሆነ ሰዓት ሁሉም ደብሮት ነበር እና ቤት ውስጥ ሆነ እንድትሳተፍ እዛ ጋር ጨዋታውን chill እያረክ ምናምን ቀንህን ለመግፋት ሌሊቶቹ ምናምን እንዳይደብር ፈታ ብላል አይደለ? ያንን ለማድረግ የተወሰኑ ፕሮግራሞች ነበሩ እና እነዛ ፕሮግራሞች ላይ የራስን የሆነ ነጥብ ትይዛለህ። ምንድነው ይሄ ጀማዓ ነገራቶች ከተስተካከሉ quarantine ምናምን ካለቀ ኮሮና ከጠፋ በኋላ ወደ ስራ ሰው ሲመለስ ይሄ ጀማ መበተኑ ነው። ምክንያቱም እኔ ወደ ስራ የተመለስኩኝ ማለት ዞር ብዬ ኢንስታግራም ላላይ ነው። ገብቷል። ይሄ ጀማ ሊበተን ነው እና ከ36ታችን የሂባ ጀማ መስራቾች ውስጥ ስድስት ሰዎች እንሆናለን። እርስ በርስ ተነጋግረን ወደ ጀማ ለምን አንቀይረውም ይህንን ነገር እና ወደ ቁም ነገር አዘል ለምን አንሰራም? እና just ቁም ነገር ለመስራት ደግሞ ግዴታ ወይ ቡኻሪና ሙስሊም ማፈዝ የለብህም። ባለህ ነገር ላይ መስራት ትችላለህ፣ ባለህ style። አሁን ሰው እዚህ ጋር የተሸወደ ያለው ነገር ምንድን ነው? በጎ ነገር ለመስራት ገና ነኝ፣ ወደ ዲን መምጣት አለብኝ እና ወቅትን አምስት ወቅትህን ሰላት ሰግደህ አላህን እየተገዛህ ባለህ ኢማን ቁም ነገር መስራት ትችላለህ የሚለውን ነገር ማሳየት እንፈልግ ነበረ። ሁሉም ተስማማ። ሁሉም ሰው የመርዳት ፍላጎት አለው። ነገር ግን opportunity ውን አላገኘም። ማን የጀመረው የሚለው ነገር አልነበረም። እና social media ላይ ኢንስታግራም ላይ እንደነገርኩ አንተም ገልጸኸዋል። ፎቶ post ማድረግ ያ ቢዝነስህን ምናምን ነው የምታስተዋውቅበት እንጂ ቁም ነገር አልተለመደም። ምናልባትም በኢንስታግራም ሁለተኞቹ ቁም ነገርን እንደዚህ እርዳታ በጎ አድራጎት ለማድረግ እኛ ነን ብል ማጋነን አይሆንም። ምክንያቱም አንደኛ ኦርቶዶክስ ሙስሊም ያዘለ ያሬዶ የሚል ኢንስታግራም ላይ አለ። ሁለተኛ ግን ኢስላማዊ መልኩን ይዞ አደቡን ጠብቆ የሄደው ምናልባትም የመጀመሪያዎቹ እኛ ነን ማለት እችላለሁ ማለት ነው።
በጣም ጥሩ። ብዙዎቻችሁ ወጣቶች ናችሁ እና ማሜም ጠቀስ አድርጎታል፣ እንድታብራራልኝም ስለፈለግኩኝ ነው። ብዙ አይነት የ life style ወይም ደግሞ የህይወት መስክ ውስጥ ያሉ ወጣቶች ናቸው የሚኖሩት። አንዳንዱ ማለት ዳዕዋ የራሱ የሆነ በርካታ መንገዶች አሉት እና አንዳንድ ሰው እንደዚህ ደረቅ ዳዕዋ የማይገባው ወይም ደግሞ የማይረዳ ሰው ሊኖር ይችላል። አንዳንዱ ሰው ደግሞ የተግባራዊ ዳዕዋ ሰደቃ መስጠት ዳዕዋ ነው፣ ራሱን የቻለ ትልቅ ትምህርት ነው እና ሰደቃ መስጠት ወይም ደግሞ መስጂድ ማጽዳት እንዲህ አይነት ነገሮች ይገሩለታል እና እንደው እንዴት እንትን ልትሉ ቻላችሁ? ጀማዓውን ወጣቱን match ለማድረግ ለማስተሳሰር አልተቸገራችሁም ወይ?
አው ቅድም ማሜ እንዳለው ኢንስታግራም live ነው ዋናው ጉዳይ። Live ላይ የነበሩት አጀንዳዎች በጣም ወጣቱን ያማከሉ ከትዳርም አንጻር normal life ን በሚኖረው ነገር ሆኖ ግን እንደ ሙስሊም እንዴት ብናስኬደው ይሻላል የሚል ነው ብዙ ጊዜ የሚነሱት topic የነበሩት። አሁን ይሄ ሂባ ከጀመረ 3 ወር ሆኖ እንጂ በዛን ጊዜ ረመዳን መጣ። ከ quarantine በኋላ ረመዳን ላይ በዚህ ረመዳን የተጎዱ እናቶች አሉ ብለን እርዳታ አድርገናል። ከዛ በፊት በረመዳንም እንደ ጀማ ሳንዋቀር በዛች በ social media ብቻ ተጠቅመን ወደ ቴሌግራም group ኡን አዙረን ነው ሁሉም የራሱን እርዳታ እያደረገ እስከ ኢድ ድረስ፣ ከረመዳን እስከ ኢድ ድረስ እርዳታችንን አድርገን ነበረ። ከዛ በኋላ ነው ይሄ ሂባ ጀማ የሚለው ለምን ከዚህም አናሳልፈውም ወደ ማለት የመጣው። እና ምንድን ነው አብዛኛው በተለይ በውጭ ሀገር የሚኖሩ ህዝበ ሙስሊሙ ከሀገሩ ጋር የሚገናኝበት መንገድ የለውም። እኛ እንደ ድልድይ ነው የሆንናቸው ለእነሱ ሰዎች ማለት ነው። ሁሌ ስለ ሀገራቸው መጥፎ ነገር፣ ሁሌ ስለ ሀገራቸው ማይሆን ነገር ከሚሰሙ፣ ፎቶ ምናምን ከሚያዩበት አንዳንዴ መጥፎ ነገሮች ሲሰጥህ አንተ ወደ ጥሩ መለወጥ ትችላለህ። Social media መጥፎ ነገሮች አሉት፣ ግን እኛ ነን ለዋጮቹ። በመጥፎ ከተጠቀምኩበትም እኔ ነኝ፣ በጥሩም ከተጠቀምኩበት እኔ ነኝ። ለምን ወደዛ አንቀይረውም ብለን ያነሳናቸው ሀሳቦች ሁሉም ያው ስለ ኢንስታግራም በደንብ ስለምታውቁ አንደኛው ሲገባ አንደኛው friend እየገባ ሀሳብ እየሰጠ እንደዚሁ ራሱን እያሰፋ የመጣ group ነው እንጂ link እየተላከ ምናምን ከሆነ ታስገድደዋለህ ሰውየውን። ሁሉም በራሱ ፍላጎት በራሱ እቅድ ወዶ ፈቅዶ የመጣበት group ነው።
በጣም ጥሩ። ሂባ ጀማዓ የሚለውን እንግዲህ ወደ መመስረቱ መጣችሁ ከዛ በኋላ እና ምን አይነት አደረጃጀት አደረጋችሁት? ምን ምን ዘርፎች አሉት? ምን እንስራ ብላችሁ ተነሳችሁ? እቅዳችሁስ ምን ነበር ስትጀምሩ?
እንዴት መሰለ፣ መጀመሪያ ሂባ ጀማ ይመስረት ተብለን እንደነገርኩ ስድስት ሰዎች ይህን ሀሳብ ከተነጋገርን በኋላ live ላይ ሲሳተፉ የነበሩ ሰዎችን በሙሉ invite አድርገናል። ይህን ጀማ መስርተን በአዲስ ነው እንንቀሳቀሰው። ግልጽ ነው ስራችን እዛ ጋር የተረዱ የሚረዱ ሰዎችን መርዳት እና እርስ በርስ ደግሞ መረዳዳት፣ መማማር፣ እነዚህን ያካተቱ ነገሮችን ሰፋ አድርገን ለመስራት መጀመሪያ ንያችሁ ፍላጎታችሁ ያስፈልገናል አለን። ሁሉም ተቀበለን። 36 ሆነን አባል ሆነን ማለት ነው። የዛኔ ምንድን ያደረግነው የ group ኡ ህጎች ያወጣነው። መጀመሪያ ህግና ደንብ አለው group ኡ። በዛ ህግና ደንብ እንድንተዳደር ማለት ነው። ቴሌግራም group ከፈትንና እዛ group ላይ ከ36 ሰው ውጪ ሌላ ሰው እንዳይገባ፣ ሌላ የተጀማ ውጪ ሊነሱ የሚችሉ ሀሳቦችን አለማንሳት። ለምሳሌ ለኸይር ስራና በዲን የታነጸ እንዲሆን ነው ጀማው የታሰበው። ከነዚህ ሀሳቦች ውጪ ጀማው ላይ እንዳያነሳ፣ የተለያዩ sticker ኦች ምናምን የጨዋታ fun እንዳይለቅና እንደነገርኩ ከነዚህ ጀማዎች ውጪ live ላይ group ላይ ስለምንገናኝ ጨዋታዎቹን እዛ ትተን ቁም ነገር ላይ ብቻ እዚህ እንድንሳተፍ እንደ class አደረግነው ማለት ነው። እና እዛ class ውስጥ ያው አንደኛ ዴክስ ሁለተኛ ዴክስ የለውም እንጂ class ላይ ነው በቃ እንድንማር ያደረግነው። እና እንደዛ አደረግነው እና የስራ ድርሻዎች ምን ምን እንስራ የሚሉ ነገሮችን አሰብን። ስድስት የስራ ክፍሎችን አዋቅርን። የመጀመሪያው information፣ ስለ ጀማው information የሚሰጥ ክፍል፣ ሁለተኛው
ፋይናንስ፣
ሶስተኛው ፋይናንስ አለ። ሁለተኛ ደግሞ የ live ፕሮግራም፣ social media የ live ፕሮግራም፣ አራተኛ የተረጂ የምስኪን እንትኖች ክፍል በጎ አድራጎት፣ አምስተኛ
social media፣ የሚያነሳሳም ነበረ። ለሰዎቹ ሁሌ መልእክት እየነገረ እቺ ወሯ ገብታለች እንደ ማስታወስም የሚሰሩ ነበሩ።
የሚያስታውስ እና ስድስተኛ ደግሞ ሙሉ የስራ ክፍሎችን የሚቆጣጠር ክፍል አድርገን ከመካከላችን ደግሞ 10 ኮሚቴ ከ36ቱ በመነጋገር 10 ኮሚቴ ይወክሉኛል የምትሉትን በጸባይ ትዕግስተኛ የሆነና ሊያስተዳድረኝ ይችላል የሚለውን ሰው እርስ በርስ ያው live ላይ ስለምንተዋወቅ 11 ሰው ተመረጠ ማለት ነው። 11 ሰው ኮሚቴ ከሆነ በኋላ ምንድን ነው ያደረግነው? የቀሩትን ሰዎች ከ A እስከ C ይመስለኛል አራት አራት ሰው መደብንና ከ C እስከ E ድረስ አምስት አምስት ሰው ተመድቦ አስፈላጊውን እገዛ እንዲያደርጉና የተደራጀ ስራ የማህበር የጀማ ስራ እንዲሰራ ተደረገ። ይህን መጀመሪያ የሰራነው ከመጀመሪያ የመጣውልህ እንዳልኩ ጀማውን የማዋቀር ስራ ነው የሰራነው። ከዛ ነው ወደ ተግባር የተቀየርነው ማለት ነው። እነዚህ ነገራቶች ካደረግን በኋላ ሰው መርዳት እንዳለብንና በምን መልኩ እንርዳ የሚለውን D ክፍሎች የየቲምና የሚስኪኖችን መረጃ ሰብሳቢዎች ናቸው። እነሱ ያን መረጃ ይሰበስባሉ። ፋይናንስ ክፍል ደግሞ ያደረግነው ነገር ምንድን ነው? መዋጮ፣ እያንዳንዱ ሰው መዋጮ እንዲያዋጣ ማለት ነው። ያን መዋጮ የሚያዋጣው ምንድን ነው? ሚስጥራዊነቱ በተጠበቀ መልኩ። ሚስጥራዊነቱ የተጠበቀው መልኩ ምንድን ነው ስልህ፣ እኔ ለምሳሌ በየወሩ አቅሜን አገናዝቤ ማዋጣው ገንዘብ ይኖራል። ያንን አቅሜን አገናዝቤ ማዋጣው ገንዘብ አንተ አታውቀውም፣ እሷ ደግሞ ያንተን አያውቀውም። ያንን አደረጃጀት የወሰንነው አንዱ ከአንዱ መበላለጥ እንዳይኖር እና ሁሉም ከዱዓ ጀምሮ እስከ ፈለገው ድረስ አዋጥቶ ጀማውን መደገፍ እንዲችል ማዋጣት እንዲችል አይነት አሰራር በፋይናንስ ክፍሎች እንዲሰራ አደረግን። Minimum መጀመሪያ ስንጀምር ከ50 ብር ጀምሮ እስከ 2000 ብር ድረስ በወር የሚያዋጣለ ማን ይሁን እንደሆነ ግን አይታወቅም። የሚያውቀው ፋይናንስ ክፍል ብቻ ነው። ያንን ነገር አደረግን። የተረጂ ክፍሎች D ክፍሎች እንደነገርኩ የሚረዱ ሰዎችን ሲያመጡ ፋይናንስ ክፍል በበጀት ይለቃል። ከዛ በጠቅላላ ኮሚቴው ከአባላቱ ጋር ቀን ተወስኖ ያንን አድራጎት እናደርጋለን። ይህን ሁሉ ነገር ያደረግነው የሚያጅብህ ነገር በአንድ ወር ውስጥ ተደራጅተን የምንሰራቸውን ስራዎች አቅደን በአንድ ወር ውስጥ በቅድሚያ ለአምስት ሰዎች መድረስ ችለናል። Normally ባጀታችን ለ10 ሰው መድረስ ይችል ነበረ። ነገር ግን በአድራሻ በስልክ ምክንያት ሰዎቹን ስላላገኘናቸው ለአምስት ሰው ሰጠን። በቀጣይ ዙር ግን 10 ሰዎችን መስጠት ችለናል ማለት ነው።
አሁን በየዙሩ 10 ሰው
10 ሰው እንረዳለን።
ቁጥር አለው።
ምንድን ነው አሁን የምትረዱት? ስትረዷቸው በምን አይነት መልኩ ነው የምትረዷቸው? የትስ አካባቢ ያሉትን ነው more of ትኩረት አድርጋችሁ እየሰራችሁ ያላችሁት? ምን አይነት ሰዎች ላይ ነው?
ሂባ በንግግር ነበረ ወደ ስራ የገባ ነው። እሱም እንዳለው ያው የፈጀናት ጊዜ ትንሽ ብትሆንም ራሱ አውቆ የገባ ሰው ነው ብያለሁ ቅድም። ፍላጎት ያለው ነው፣ plus ደግሞ የተማረም ወጣትም ነው ያለው። Mainly focus እናድርግ ያልነው እናቶች ላይ ነው። ቀጥታ ወደ አባቶችም ብር እንዲገባ አላደረግንም። ሙሉ ቤተሰብ እንኳን ሆኖ ቀጥታ ብሮቹን እናታቸው ጋር እንዲደርስ ነው ያደረግነው። ምንድነው ወንዶችና ሴቶች እኩል አይደሉም ብለን ነው የምናስበው ብር management ላይም ቤተሰብ ላይም focus በማድረግ እና እናቶች ላይ focus እናድርግ፣ ሴቶች ላይ ልጅ ወልደው ብቻቸውን ያሉ፣ ልጆች ሳይኖራቸውን ብቻቸውን ያሉ፣ ጧሪ ቀባሪ ያጡ ሰዎች አሉ እና እነዛ ላይ focus ለምን አናደርግም ብለን ጀማው ላይ ሁሉም ሰው በየአካባቢው suggest እንዲያደርግ ሰዎችን ወደፊት እንዲያመጣልን ያደርግ ነው። በዛ መንገድ እሱ እንዳለው መጀመሪያ ላይ 10 ሰዎች መጡ። እነዛ ከመጡ ሰዎች መካከል HIV carrier ኦች ነበሩ። የአዱንያ ጉዳይ ሆኖባቸው ከእስልምና ወጥተው የነበሩ ሰዎች ነበሩ። አዎ እኛም በቃ በጣም ለመስራትም ሞራል የሰጠን አንድ ሴት ናት። የእሷ ሴት እንደዚህ መሆን ሁሉም ሰው focus አድርጎ በደንብ እንዲሰራ አደረገው።
ተመለሰች አሁን ላይ?
ተመለሰች። ያው ዱንያ ነው ያስኬዳትም ዱንያም ነው የመለሳት። በእርግጥ እስልምና ላይ የነበረች ሴት ነች። ብዙ አመት ባሏ ሞቶባት የአዱንያ ነገር ሆኖ አካባቢው ላይ የነበረች ብቸኛ ሙስሊም ስለነበረች እዛ አካባቢ ላይ ሁሉም ላይ ተጽዕኖ መፍጠር ስለከበዳት እኛ ግን በሰው suggest ተደርጋ ነው የደረስንላት። ያ ነገር ሲመጣ ሰውን በጣም ሞራሉ እየጨመረ መጣ እና በደንብ focus የምናደርገው ልጅ ወልዶ ብቻቸውን ያሉ እናቶች ላይ ወይም ደግሞ ጧሪ ዞሮ የሚያይ ያጡ እናቶች ላይ፣ በተለይ ደግሞ ከዋና ከተማዋ ትንሽ ራቅ ራቅ ያሉት ላይ በደንብ focus አድርገናል።
ማሻአላህ በጣም ደስ ይላል። አሁን ከሰራቻቸው ስራዎች ውስጥ አንዱ የአፋር ጉዳይ ነው እና ምን ይመስል ነበር? ለአፋር ወገኖቻችሁ ያደረጋችሁት ድጋፍ ምንድን ነው? እስቲ ስለሱ ነገር።
የአፋር emergency ያው በ social media ው እንትን በኢንስታግራም ላይ ነው እና በ challenge ነው ለመሰብሰብ የሞከርነው በጨዋታ። ከጀማችን በፊት የነበረው ነገር አግዞናል ብዬ አስባለሁ። በይበልጥ እሱ ነው የተሳተፈው በዛ እንትን ላይ ኢንስታግራም live ገብቶ እና እሱ ቢያብራራው ደስ ይለኛል፣ ከእሱ አንደበት ብንሰማ።
በጣም አሪፍ። እስቲ ስለነበረው የአፋሩ case ጋር ተያይዞ ያለውን ነገር ንገረን።
አዎ፣ አፋር ኢንስታግራም ላይ የተለያዩ ሰዎች በራሳቸው account ላይ አፋር ተረሳ፣ እነሱ የኛ ወገኖች አይደሉም ወይ የሚሉ ነገሮች ከዚህም ከዛም ሲናፈስ አየሁኝና ከመሀል አንድ text ደረሰኝ። በነጃሺ በኩል እርዳታ እየተሰበሰበ ስለሆነ እናንተ እንደውም እንደ ጀማ የሆነ ነገር የምታደርጉት ነገር ካለ ስንባል እንደ እቅድ አልያዝንም ነበር። እንዳልኩ የረዥም ጊዜ እቅዳችን መጀመሪያ ሰዎቹ ላይ ነበር focus ያደረግነው። ግን አንዳንዴ እንደዚህ አይነት አጋጣሚዎች ሲመጡ ወጣቱን አነቃቅተን ወደሆነ መንገድ መግባት እንችላለን ብለን ያው ያልነው የኮሚቴ አባል የራሱ የሆነ ቴሌግራም account አለው። ያ ቴሌግራም account ላይ ተላከ። ሁሉም ሰው ፈቃደኛ ነበር። ለምን እንደውም አንድ ቀን ሁለት ቀን በነጋታው ነው live ፕሮግራሙ። ለምን ፈራህ አንተ አትመራውም ተባለ። ጥያቄና መልስ ይኑረው፣ challenge ይኑረው። ከዛ በኋላ እውነቱን ልንገርህና 10,000 ብር ነበር እቅዳችን በብር ደረጃ 10,000 ብር በቃ የቻልነውን ያክል ሞክረን እኛ ኮሚቴዎቹ ከራሳችን በቃ ብዙ ጨምረን 10,000 ብር ይሙላ እንደ ጀማውም ለ movement ም አሪፍ ነው ብለን ነው። Live ላይ ከገባሁኝ ደቂቃ ጀምሮ ግን የነበረው ነገር ሁሉንም ወላሂ ማለት ደስተኛ ነው ያደረገኝ።
አዝናኝና አስተማሪ
ምንድን ነበረ
ቻሌንጁ ላይ አቋረጥኩ፣ አፉ ለምሳሌ ቻሌንጁ ላይ መሐመድ ጣሃ ፊቱን አምስት ጊዜ በጥፊ ከመታ 300 እቀጣለሁ ተብሎ አምስቴ በጥፊ ፊቴን የጠፈጠፍኩበት ጊዜ አለ።
ችግር የለም። ጨዋታው አዎ አለ።
ይኖራቸዋል። አሁን
አዎ ጨዋታው እንዴት ነበረ? እኔ live ስገባ አንተ ትገባለህ፣ ያኔ አንተ ጓደኞች ይገባሉ። ስትገባ ለአፋር ወገኖች እንዲህ እንዲህ ያስበናል በሂባ ስም ምን ያህል ብር ትነይታለህ እልሃለሁ። 500ም ልትለኝ ትችላለህ። አንተ 500 ከነየትክ በኋላ ቀጣይ የሚገባው ሰውዬ ከ500 በታች መነየት አይችልም። አንተ 500 ነይተህ ከገባ በኋላ የአንተ ጓደኞች ሚጥሚጣ በውሃ ከጠጣ $100 ወይም 2,000 ብር 1,000 ብር እሰጣለሁ ይላል። ያንን ካላረክ አንተ 500ን ትከፍላለህ። የነየትከውን ማለት ነው። አምስት ጊዜ ነው የምትታዘዘው። አምስቴ ካላረክ 2500 አለብህ ማለት ነው። በዛ መንገድ ካሰብነው በላይ ደረስንና በጣም ደስ ይል ነበር።
በጣም ደስ ይላል። ማሜ አሁን ወጣቶች ናችሁ እንግዲህ ሀቅ ለመናገር ያክል ብዙ social media ላይ ከበጎ ጎኑ የበለጠ ለመጥፎ ጎኑ እየተጠቀምነው ነው። ስብዕናችን የማይፈቅደው፣ እስልምናችን የማይፈቅደው፣ ባህላችን በማይፈቅድ መልኩ ከሃይማኖትም ጋር የሚጋጭ እንዲሁም ደግሞ የእርስ በርስ የብሔርተኝነት የዘረኝነት አይነት ስሜቶች በጣም social media ላይ እየተስፋፉ ነው እና እንደው እዚህ የ live ፕሮግራም ላይ ከጀመራችሁ በኋላ እዚህ ውስጥ በመካተት እንደ ግልህ ራሴ ላይ ለውጥ አምጥቻለሁ፣ በዚህ ተጠቅሜበታለሁ የምትለው ነገር አለ?
በግሌ ተጠቅሜበታለሁ ብላ በጣም ብዙ ነገሮች አሉ። ከድሮም ጀምሮ ጀማዎችን አይ ነበረ፣ እቀና ነበረ ጀማ ቢኖረኝ እንደዚህ በጎ ስራዎችን ኸይረ ስራ ሲሰሩ እና ጀማዎች ኸይረ ስራ ሲሰሩ ከምን angle ነው ሀገር እንትን ሲል ሲታመስ ከኢኮኖሚ አንጻር ከሚረዱ ሰዎች አንጻር ነው የሚንቀሳቀሱት አያለሁ። በቅርበት ጀማዎችን አውቃለሁ እና መች ነው እኔ የሚኖረኝ የሚለው ነገር አስብ ነበረ እና ዋነኛ በቃ ትልቁ ጥቅም አገኘው ብዬ የማስበው ጀማውን አገኘው። በጣም ደስ ከሚለኝ part ኡ አንዱ በቃ ይህን ጀማ ማግኘቴ በምንም አሁን ይህን ጀማ ሊያገናኘኝ የቻለን በ social media ነው። ነገር ግን ያስተሳሰረ ላኢላሃ ኢለላህ እና ይሄ ከምንም በላይ መታደል ነው።
ተመሳሳይ ጥያቄ ወደ ፈርሃ ልምጣና specially እንደው ብትነካው ደስ የሚለኝ በአሁኑ ሰዓት ላይ ኸይር ስራ ለመስራት መንሃጅ ሁሉ መምረጥ ጀምረናል። ሱፊ ሰለፊ ተባብለን መባላት ውስጥ ነው ያለነው። ገብቷል። መስጂድ ለመስራት ሙስሊም ለሚሰግድበት መስጂድ የሱፊ መስጂድ፣ የሙስሊም የዋሃብያ መስጂድ እንዲህ አይነት ስሞች እስከ መሰጣጣት ደርሰን ለበጎ ስራ ሁሉ ታፔላና መታወቂያ መጠያየቅ ጀምረናል እና እንደው ከዚህ አንጻር አቂዳዎች ጋር ከእነዚህ አይነት አጀንዳዎች ጋር ተያይዞ ጀማዓው ወጣቶች ላይ እየሰራ ያለው ስራ ምንድን ነው? ይህንን ወደ ጎን አድርጎ ከመስራት አንጻር እንዴት እየሄዳችሁበት ነው?
እንዳልኩ ማሚም ቅድም ገልጾታል። እኔ መሐመድ አንድ ላይ ነው የምንሰራው። ስንት እንደሚያዋጣ አላውቅም፣ እኔም ስንት እንደማዋጣ አላውቅም። ልክ በዛው ልክ ሲመሰረት የነበረው 34 ሰዎች ነው። 34ታችንም በአካልም አንተዋወቅም፣ ምን አይነት አስተሳሰብ ነው ያለን አንተዋወቅም። እንዳለህ ላኢላሀ ኢለላህ ነው ሁላችንም ያገናኛል። ማምነውም በዛ ነው። በቃ ጥሩ ነገሮች ላይም በርታ፣ ሌላው ሌላ ነው። በዚህም ብገናኝ በዛም ብሄድ አጅሩም አንድ ነው። በአዱንያም በአኺራ የምታገኛቸው ነገሮች አንድ ናቸው። የዚህ ሰለፊ ወይ ወሃቢ ምናምን ስለሆንክ አይደለም። እና ጀማው ይሄ ሲመሰረት 34ቱ ሰዎች ሲመጡ አንተ እንትን group ነህ፣ አንተ እንትን group ነህ እንዳትባባል እንኳን አትተዋወቅም። ከማሚ ጋር ለሁለተኛ ጊዜ ነው በአካል ስንገናኝ ሂባ ጀማን ከመሰረትን ጀምሮ። አንደኛ ይሄ ኮሮና የሚባለው ጉዳይ አለ። Plus ደግሞ የተገናኘንበት መንገዶች ናቸው እያገናኙን የነበሩት እና አዎ ምን እንደሚያስብ ምን አይነት አስተሳሰብ እንዳለው አላውቅም። ያገናኘን እርዳታው ነው፣ ለመርዳት ነው። ለመርዳት እስከሆነ ድረስ ኬትም ይምጣ ኬትም ምንም የሚያስጨንቀኝ ነገር የለም እንደ ግሌ።
በጣም ደስ ይላል። ይህን ያነሳሁበት ምክንያት ምንድን ነው? ቅድም መሐመድም ጥሩ ነገር አንስቷል። አንዳንድ ጊዜ ለዲን ለመስራት የግድ ጀለቢያ ለብሰህ ጺምህ አድጎ በእርግጥ ቢሆን ይመረጣል። ግን ያን አላደረክም ማለት ወይም ደግሞ ይሄ የእስልምና ምልክቶችን ራስህ ላይ አላንጸባረክም ማለት ግን ለዲን አትሰራም ማለት አይደለም። ያለህበት style ውስጥ ሆነ ያለህበት ተጨባጭ ውስጥ ሆነ ዲንን መካደም እንደሚቻል ያው የሚያሳይ በጣም ትልቅ ነገር ነው። ከዛም አልፎ በአሁኑ ሰዓት ላይ ሐቂቃ ሰው እየሞተ መንሃጅ የምንጠያየቅበት አቂዳ የምንጠያየቅበት ጊዜ ላይ ደርሰናል እና ይህንን ከመቅረፍ አንጻር ሳይተያዩ ሳይተዋወቁ የአካል የሰፈር ብዙ ጊዜ ጀማዎች ሲቋቋሙ የምንሰማው የሰፈር ጓደኛ ጋር ትምህርት ቤት ጀማ፣ ዩኒቨርሲቲ ጀማ ነው። የእናንተ ደግሞ ኢንስታግራም ጀማ በጣም ለየት ያለ ነው። ኢንስታግራምን ለበጎ ዓላማ ማዋል እንደሚቻልም በተግባር አሳይታችኋል። በጣም ደስ ይላል። እንደ መጨረሻ ላይ ማሜ ከዚህ በኋላ ምን አቅዳችኋል? ምን ሰራላችሁ? በሂባ ጀማ ህዝብ ውስጥ ምን ይጠብቅ? እስቲ ንገረን አንተ።
እዚህ ጋር በጣም ሰፋ ያሉ ሀሳቦች አሉት ጀማው። እንደነገርኩህ ቅድም እሱም እንደገለጸው በደንብ ገልጸነዋል። ያለነው የሂባ ጀማ አባላት እዚህ ብቻ አይደለንም፣ በአካል አንተዋወቅም። የተለያዩ አገራት ላይ አሉ እና የእነሱም እገዛ የእኛም እገዛ ታክሎበት እዚህ ያለን ሰዎች ነው ይህንን ስራ እየሰራን ያለ ነው ማለት ነው። እና ብዙ እቅዶች አሉ እንደ ሂባ ጀማ ደረጃ። Normally በመጀመሪያ ደረጃ ጀማው ካላቸው እቅዶች መስራት የሚፈልጋቸው ነገሮች የተለያየ የስራ ዘርፍ አለ። በተለያየ የስራ ዘርፋችን መረዳዳት፣ ለምሳሌ ዶክተር ሊኖር ይችላል። ሕክምና ሲያስፈልግ የጀማው አባል ዶክተሩ ጋር ይሄዳል። አንደኛው ጋራጅ የሚሰራ መካኒክ ሊሆን ይችላል። መኪናው ሲበላሽበት ጋራጅ የመረዳዳትም ቤተሰብ የመረዳዳትንም ስራ አንደኛው የመጀመሪያ ንያችን። ሁለተኛው ነገር ምንድን ነው? ሂባ ተቋም መሆን ይፈልጋል። እንደ ተቋም ተደራጅቶ የራሱ ህጋዊ ሆኖ የራሱን ቢሮ ኖሮት ሰዎችን በቋሚነት መርዳት ይፈልጋል እና አሁን በቅርቡ ደግሞ ልናሳካው እየተንቀሳቀስንበት ያለው ፕሮጀክት አለ። ያ ፕሮጀክት ምንድን ነው? ከምንረዳቸው ሰዎች ሁሌ የእኛን እጅ ከሚጠብቁ ማቋቋሚያ፣ ለምሳሌ 300 ብር በቆሎ ይዛ ወጥታ ሽጣ የምትገባውን ሴትዮ አንድ 30,000 የተወሰነ ብቻ ፋይናንሱን ልተወውና የተወሰነ ብር ጨምረን መስራት የምትችለውን ነገር አዘጋጅተንላት ሰርታ እንድትገባና ህይወቷ እንድትለውጥ፣ እንደነቀደም ፈርሃን እንደገለጸው ከምንረዳቸው 10 ሰዎች ውስጥ ስራ የተበላሸባቸው በኮሮና ምክንያት መስራት ሳይችሉ ቀርተው ቤት ውስጥ ቁጭ ያሉ ናቸው። እጃቸውን ለልመና ያልዘረጉ ሰዎች አሉ። እነዛን ሰዎች ማንም ዞር ብሎ አያያቸውም። ተረዳኸኝ? ምክንያቱም የሚረዱ ሰዎችን already ጠይቀዋልና ይሰጣቸዋል። እነዛ ሰዎች ግን ይሰሩ ስለነበር ስራ የለም፣ የሚያስታውሳቸው የለም። እንደዚህ አይነት ሰዎችንም ነው በይበልጥ ለመደገፍ የሞከርነው። እነዛን ሰዎች ግን አሁን ባለን ጀማዓ ተጠናክረን ወደፊት ወደ ስራ የሚገቡበት መንገድ አመቻችተን ቢያንስ በወር ውስጥ አንድ ሰው አንድ ቤተሰብ ማለት ነው ወደ ስራ ለማስገባት የሚል ፕሮጀክት አስበናል። ኢንሻአላህ ከአላህ ጋር እሱን እናሳካለን። በመቀጠል እንዳልኩ ተቋም መሆን ይፈልጋል። ተቋም ከሆኑ በኋላ ያሉ ብዙ እሴቶች፣ ሀሳቦች አሉ። እነዚ ሀሳቦች መስጊዶችን እስከ ማሰራት ራሱን የቻለ ጀማ ሆኖ እንደነገርኩ ብዙ ተግዳሮት፣ ብዙ ሊረዱ የሚችሉ ሰዎችን መርዳት። ሌላም ደግሞ መጥቀስ ካለብኝ መጥቀስ የምፈልገው ነገር ጀማችን ላይ እንደነገርኩ 36ታችን መስራች እንሆን እንጂ ማንም ሰው ሲመጣ እንደ አዲስ ሰው ታይቶ አይደለም የሚገባው፣ member ሆኖ ነው የሚገባው። ንያውን ይሰጣል ለፋይናንስ ክፍል፣ ቀጥታ ወደ ጀማችን ነው የሚገባው። ቀጥታ ወደ ጀማችን ገብቶ ስራውን ነው የሚቀጥለው። እንደነገርኩ ጀማችንን በላኢላሃ ኢለላህ አስተሳስሮት እምነት ነው እስካሁን እያሰራን እያስተሳሰረን ያለው እያሰራን ያለው። የስራ ሂደቶቻችንም ደግሞ ግልጽ ናቸው። ማለት ሰው ለሚመጣው ሰው ብዙ የሆነ effect እንትን አይኖረውም። በቃ ግልጽ ነገር ነው። መረዳቸው ሰዎች አሉ። የሚረዱት ሰዎች አቅም ፋይናንሱ ያስታውቃል። ማን ምን አስገባ የሚለው አይታወቅ እንጂ ለምሳሌ ስም ባይገለጽም ከ50 ብር እስከ 2000 ብር የጀማው የወሩ አቅም ይታወቃል። ያንን ለ36 ወይ ለ35 ሰው ነው የምታካፍለው። Which means ያ የጀማው አቅም ነው ማለት ነው። ስለዚህ አዲስ የሚመጣው ሰው እስከዛሬ ምንድን ነው ንያውን ነይቶ ይገባል። ከዛ ጀማ ጋር ንያው ይደመራል። አሁን ለምሳሌ እንደነገርኩ 10 ሰዎች አሉ። እነዛ 10 ሰዎችን ስንረዳቸው ከ2000 ብር ጀምሮ እስከ 2500 ብር ነው ያወጣ ነው የነበረው ማለት ነው። ያላገቡ 2000 ብር፣ አንድ ልጅ ያላቸው 2500 ብር፣ ሁለት ልጅ ያላቸው እና ከዛ በላይ 2500 አድርገን እንደዚህ ከፋፍለን ማለት ነው የምንረዳው። እና ዞሮ ዞሮ ምንድነው ሰው ሌላ ነገር ሊሰማው ይችላል። ማያውቅህ ሰው መጥቶ ምንድነው ስራቸው? ምክንያቱም እኛ ቢሮ የለንም፣ የተዋወቅነው social media ላይ ነው እና ሰው ይሄ ችግር አልገጠመንም አልሐምዱሊላህ። ግን የፈለግኩት ምንድነው ስራችንን በተዋቀረ መንገድ ወደ ተቋም ቀይረን መስራት ስለምንፈልግ የህብረተሰቡ ተሳትፎ አዳዲስ የሚመጡ ሰዎች በጣም እንፈልጋለን። በጋራ ሂባን በጋራ መስርተን በጣም ትልቅ ደረጃ ለማድረስ ከትልቁ የመጨረሻው እቅዳችን ደግሞ ያስቀመጥነው ምንድን ነው፣ ሂባ ወደፊት ተቋም ሆኖ ኢትዮጵያ ላይ ብቻ የሚቀር አይደለም። ምክንያቱም እንደነገርኩ ውጭ ያሉ በርካታ ወንድም እህቶች አሉን። እነዛ ወደዚህ የሚመጡበት ቀን አይታወቅም። ሳውዝ አፍሪካ ያለው ሂባ በሳውዝ አፍሪካ ተብሎ እንዲመሰርት፣ አሜሪካ ያለው በአሜሪካ እንዲመሰርት፣ ዱባይ ያለው በዱባይ፣ ሳውዲ ያለው በሳውዲ እንዲመሰርት እቅዶች አሉ። እነዚህን ሁሉ ነገሮች ለማሳካት ደግሞ እዚህ ህጋዊ የሆነ ተቋማችንን ማደራጀት ይጠበቅብናል። ይህንን ነገር ለማድረግ ደግሞ ሰው እንዲቀበለን፣ ሰው እኛ እንዲደግፈን፣ አላማችን ገብቶት ከኛ ጋር እንዲሰራ invite እናደርጋለን። በዚህ አጋጣሚ
ወደ ፈርሃን ልምጣና አንተም በተመሳሳይ መልኩ ምናልባት ማሜ ካነሳው ላይ የምትጨምረው እንደ መልእክት የምታስተላልፈው ካለ እድል ልስጥህ።
ሂባ ጀማ አንድ መፈክር አለው። በትንሽ ሰደቃ የሰዎችን ደስታ እንመልስ፣ እጅ ለሌላቸው እጅ እንሁን፣ አይን ለሌላቸው አይን እንሁን፣ ፍቅር ላጡት ፍቅር እንስጥ። ትንሽ ብንሆንም ትልቅ ልብ አለን። በእናንተ ትብብርና በአላህ እርዳታ ካሰብንበት እንደርሳለን። ይሄ ዋነኛ ዓላማችን ነው። ብቻችንን አይደለንም ማለት ነው። በእናንተ ትብብርና በአላህ እርዳታ ካሰብንበት እንደርሳለን ነው። ማሜ እንዳለው ይሄ መዋቅሩ ሲወርድ ሰዎቹ እኛም ማመናቸው አሁንም ድረስ እንደ ጥሩ ነገር እያየ ነው። እንዴት መሰለህ፣ አንድ ሰው ወደኛ group ጀማ ሲመጣ ይሄ ቤተሰባዊነት እንዲሰማው ምንድን ነው የምናደርገው? አንተ የሆነ ሰው ይዘህ መጣ። ይዘህ ከመጣ በኋላ ንያህን ታሳውቃለህ ለፋይናንስ። ከዛ በኋላ በአንተ ስር ለሚመጡት አንተ አለቃቸው ነህ። ያ ማለት ሂባ ጀማ ብር መስጠት ብቻ ሳይሆን አንተም እንደ አባል የምትሰራው ስራ አለክ። ገብተህ ቁጭ አትልም። ገብተህ በየወሩ ብር ብቻ ስጠን አንልህም። አንተም በራስህ የሚመጡት ሰዎች የተቆጣጠርክ እያስታወስክ እንዲህ እንዲህ ያለ ብለህ እየነገርካቸው ሂባ ጀማን እንደ ራስህ እንደ ባለቤትነት ስሜት ይሰማሃል። ለዛ ነው ቤተሰባዊነቱ በጣም ትልቅ የሆነው። አልሐምዱሊላህ አሁን ላይ 60 ምናምን ደርሰናል። 30 ምናምን ሆነን የጀመርነው በተለይ ከአፋሩ በኋላ የሚመጣው ጀማ በጣም እየሰፋ ቤተሰብ ቤተሰቡን እየጠራ እየመጣ ነው። እስልምና ብቻ በቂ ነው ብለናል። ሌላው ነገር ለሌላው ነገር እንትማል።
በጣም ደስ ይላል። ቀረ የምትሉት የምትጨምሩት ሀሳብ ካለ፣ የምታመሰግኑት አካል ካለ እግረ መንገድ እስኪ ከማሜ ልጀምርና።
በመጀመሪያ ደረጃ ፉልሃ መስጂድ የደላ አፋሮች እርዳታ ካደረግን በኋላ እዛም እኛን ለማስተዋወቅ ያገኙን ወንድሞች በፌስቡክ ላይም በተለያዩ social media ዎችም ስለኛ ጽፈው ስለ ሂባ ጀማ ለማስተዋወቅ የሞከሩትን ሰዎች፣ በይበልጥ ደግሞ ጀጎል ሚዲያ ፕሮዳክሽን እዚህ ድረስ ጠርቶ አክብሮ አላማችን ተረድቶት ወጣትነታችን ገብቶት አላማችን ከግብ እንዲደርስ ለማድረግ እዚህ ድረስ ጠርቶ ጋብዞ አክብሮ እንግዳ ስላደረገን እና በሂባ በእኔና በፈርሃን በሂባ ጀማ ስም ላመሰግን እወዳለሁ።
ሹክረን። ፈርሃን ጨምሮ ካለ።
እኔ የማመሰግነው በመጀመሪያ ደረጃ ሙሉ የሂባ ጀማ አባላቶችን ለዚህ በጎ ስራ ስለተሰበሰባችሁ፣ እኔንም የዚህ በጎ ስራ አንድ አካል አድርጋችሁ ስላጫችሁ ነው የሚባለው በጣም አመሰግናለሁ። ከዛ በመቀጠል ደግሞ እምነታችሁ ምንም የምናሳያቸው ነገር የለም፣ እንዳልኩ ነው፣ በአካል አያውቁንም። ከዛም አልፎ ግን አምነህ በውጭ ሀገር የሚሰሩትን ብር የሚልክ አለ። ያ ሁሉ ነገር ላደረጉትም በጣም ማመሰገን እፈልጋለሁ። ከዛ በመቀጠል በጀጎል ሚዲያ በኩል ሂባ ቲዩብ፣ ያው ስማችን አንድ አይነት ሲመስል ሌላ ነገር እንዳይመስል፣ በጣም ማመስገን እፈልጋለሁ። ወደ እኛም መታችሁ ከኛ በኩል ያለውን እየሰማችሁ ህዝበ ሙስሊሙን አንድ የሚያደርግና የሚያነቃቃ ነገር ስራ ላይ ስለሰራችሁ በጣም እናመሰግናለን። በእኔም በሂባ ጀማ ስም።
ሹክረን። በጣም እኔም ስላገኘኋችሁ በጣም ደስ ብሎኛል። የዘውትር እምነቴ ነው። ማንም ሰው ዳዕዋ ማድረግ ይችላል። ማንም ሰው አሊፍ ትቁም ትውደቅ ማያቅም ሰው ዳዕዋ ማድረግ ይችላል። ያ ደግሞ ስነ ምግባራችን ተግባራችን ነው እና አውቀን ቁርአንን ሐፍዘው ኪታብ ቀርተው ተግባር ላይ ያልዋሉ ብዙ ሰዎች እንዳሉ ሁሉ ሳይቀሩ ምንም ሳይሉ ደግሞ ብዙ ያሳለፉ አባቶች እናቶች አሉ እና ይሄ በአሁንም ባለው የተለያየ style ውስጥ ነኝ፣ የተለያየ life ህይወት ውስጥ ነኝ ብሎ ከእንደዚህ አይነት ስራ ሳይታቀብ እንግዲህ ተግባር ላይ ያለውን ወጣት እኔም በጣም ላመሰግናቸው እወዳለሁ። አክብሮቴን በተመልካቾቼ ስም ላደርሳቸው እወዳለሁ።
አንድ መልእክት ልጨምርልህና ለሌላው ጀማ፣ የኛ ጀማ እንዳልኩህ እስልምና ብቻ በቂያችን ነው። ያለህበት አህዋል፣ ሌላው ሌላው ጉዳይ በአንተ በራስህ የሚስተካከሉ ነገሮች ናቸው። ሱሪም ልበስ ሂጃብም አትልበስ ሙስሊም ነች። ስለዚህ አናርቃቸው።
አቅርበን ነው የምንለውጣቸው።
አዎ በጣም ባጠብ ቅድም ማሜ ብሏል። ጀለብያና አባያ ለብሶ መገኘት የለበትም። ያ ሰውዬ የፈለገውን ያስብ የፈለገውን ሙስሊም ነው። እናቅርባቸው። ባራቅናቸው ቁጥር የበለጠ እየራቁን ነው እንጂ እየቀረቡን አይመጡም። የኛ ጀማም አንደኛ ሀሳቡ እሱ ነው። ማንም ይምጣ ማንም እኛ ጋር መቀላቀል ይችላል።
በጣም ደስ ይላል። በእርግጠኝነት ከፍለዋ በኋላ 60 የገባ ከዚህ ቪዲዮ በኋላ ተመልካቾች ደግሞ ብዙ ጊዜ ፍላጎት ያላቸው አሉ። አለባበሳችን አይደለም ውጫዊያችን ሳይሆን ትልቁ ውስጣችን ኢማናችን ነው የሚወስነው እና አላህ የተግባር ሰዎች ይበለን ነው። በጣም ትልቅ ትምህርት ወስደንባቸዋል። ተመልካቾችን በእርግጠኝነት ትምህርቱ እንደወሰዳችሁበት ተስፋ አደርጋለሁ። በተለይ ደግሞ እንደዚህ አይነት ነገር ከማጋር አብሬ ልስራ እያላችሁ የነበራችሁ በጣም ጥሩ መንገድ መጥቷሉ። ዲን እውቀታችሁ ወይም ደግሞ የአስተሳሰባችሁ ደረጃ የትምህርት ደረጃችሁ ሳይሆን ሙስሊም መሆናችሁ ብቻ መስፈርት የሆነበትን ጀማዓ ይዘውልን መጥተዋል። ወጣቶቹ በርቱ ልንላቸው ይገባል። የዚህ ጀማዓ አባል የሆናችሁ ሁላችሁም ኩራት ሊሰማችሁ ይገባል። እናንተን የመሳሰሉ ደጋግ ሰዎች እንዳሉ ስላወቅን እኛም ደስ ብሎናል። በያላችሁበት የአላህ ሰላምና እዝነት በእናንተም ላይ ይስፈን። ያው እናንተ እዚህ ስለተገኛችሁ ብቻ አይደለም ለእነሱም ይድረስልን። ክቡራትና ክቡራን ተመልካቾቼ በእናንተ በተመልካቾቼ ስም እንግዲህ አክብሮኝ እዚህ ስቱዲዮ የመጡትንም እንግዶቼን ከልብ እያመሰገንኩ በሌላ ተመሳሳይ ወቅታዊ ዝግጅት እስክንገናኝ ድረስ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሹክራን፣ ከልብ አመሰግናለሁ።